ታላቅ የሰላም ሩጫ ላይ የተገኙት የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ ባስተላለፉት መልእክት ሰላም የሁሉም ነገር መሰረት መሆኑን ጠቁመው፣ በመሆኑም ሰላም ከፖለቲካዊና ማህበራዊ ኑሮ ባሻገር ሁሉን አቀፍ ይዘት ያለው ጉዳይ መሆኑን አስረድተዋል።
ሰላም ከሌለ ነገ የለም። ስለ ነገ ማሰብም ማቀደም የሚቻለው በሰላም ውስጥ ነው። ሰላም ከፖለቲካዊ፣ ኢኮኖሚያዊና ማህበራዊ ኑሮ ባሻገር ሰዎች ከሰዎች፣ ከተፈጥሮና አካባቢ ጋር ያላቸው ግንኙነት ስለሚመለከት ሰላም ሁሉን አቀፍ ይዘት ያለው ጉዳይ ያደርገዋል።
በባለፉት ዓመታት በሀገሪቱ ሲስተዋሉ የነበሩ የጥላቻና የመከፋፈል ሁኔታዎች በማህበረሰቡ ትስስር ላይ ጫና በመፍጠራቸው ጥሩ ያልሆኑ ጊዜያትን እንድናሳልፍ አድርገውናል ብለዋል።
ለዘመናት ሲዘሩ የቆዩ የጥላቻና የመከፋፈል ዘሮች ፍሬ አፍርተው ህብረተሰባችንን ያስተሳሰሩትን ክሮች እየላሉና እየተበጣጠሱ የመጡበትና ተስፋ መቁረጥ የተንሰራፉበት ስለሆነ ከበድ ያሉ ጊዜያትን እንድናሳልፍ አድርገውናል።
በሀገር ደረጃ ባለፉት ዓመታት ሰላምን ለማስፈን በርካታ ተግባራት መከናወናቸውን የተናገሩት ዋና አስተዳዳሪው ሁለንተናዊ ብልጽግና የማረጋገጥ ጉዞ እውን እንዲሆን ከለውጡ ማግስት ጀምሮ ዘርፈ ብዙ ተግባራት ተከናውነዋል ነው ያሉት። የወልቂጤ ከተማ ከንቲባ አቶ እንዳለ ስጦታ በበኩላቸው የወልቂጤ ከተማ ሕዝብ ሰላም ወዳድ ሕዝብ መሆኑን በመግለጽ ለዚህም በከተማው የተለያዩ መድረኮች በስኬታማነት መካሄዳቸውን በማሳያነት አንስተዋል።
የወልቂጤ ከተማ ነዋሪ ህዝብ በሰላም ወዳድነቱ በፊትም የሚታወቅ ነው፣ ዛሬም የሚታወቅ ነው። በሰላም ጉዳይ ላይ መሪ ህዝብ ነው።
በዞኑ ብሎም በከተማው የተጀመሩ የሰላም፣ የልማትና የብልጽግና ጉዞ ውጤታማነት ሁሉም የድርሻውን እንዲወጣ ጥሪ አቅርበዋል። የውድድሩ ተሳታፊዎች በሰጡት አስተያየት መሰል ውድድሮች የሰላም እሴትን ከማጎልበት በዘለለ የእርስ በርስ ትስስርን እንደሚያጠናክሩ ገልጿል።
አንደኛው ነው የወጣሁት። ያው አንደኛ ለሚወጣ ሰው ስሜቱ በጣም ደስ ይላል። መጀመሪያ ሰላም የሚያክል ነገር የለም። ሰላም መፍጠር አለብን።
ስለ ራስህ የምትጨነቅ ከሆነ፣ ስለ ቤተሰብህ የምትጨነቅ ከሆነ፣ ስለ አካባቢ የምትጨነቅ ከሆነ ሰላምን ማስቀደም ነው። ሰላማችንን እንጠብቅ እላለሁ።
ሴቶች እናት እንደመሆናቸው መጠን ለሰላሙ ትልቅ ድርሻ አላቸው የሚል ነገር ነው ያለኝ።
አገሪቱ ዘላቂ ሰላምና ልማት እንዲሰፍን የሁሉም ርብርብ እንደሚያስፈልግ ጠቅሰው እንደ ዜጋ የድርሻቸውን እንደሚወጡ ተሳታፊዎቹ ተናግረዋል። በመጨረሻም በውድድሩ ላይ ከአንደኛ እስከ ሶስተኛ ለወጡ ተወዳዳሪዎች ሽልማት ተበርክቶላቸዋል።